ዓለም ጌታ ነው። አምላካችን ትልቅ ነው፣ ደግሞ መልካም ነው። እስቲ ከጎናችሁ ላለ ሰው እግዚአብሔር መልካም ነው በሉት። ኢየሱስ ጌታ ነው። እግዚአብሔር መልካም ባይሆን እኔ እዚህ ጋር መቆም አልችልም። ምክንያቱም የእግዚአብሔር መልካምነት ደግፎ፣ ምሕረቱ ደግፎ በዚህ እንዳቆመኝ ጠንቅቄ አውቃለሁ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! እስቲ ክብር ለጌታ። ማርዶሳ ከቲራባሺ ማሲያ ያድናል ኢየሱስ። የስብከቴ ርዕስ ያዝንልሃል ወይም ይራራልሃል የሚል ነው። ኢየሱስ ጌታ ነው። እስቲ ያዝንልኛል በሉ፣ ይራራልኛል በሉ። እርግጠኞች ናችሁ? እስቲ ያዝንልኛል በሉ። ረገጥ አርጋችሁ ያዝንልኛል በሉ፣ ይራራልኛል በሉ። ኢየሱስ ለዘላለም ጌታ ነው። ዛሬ እናገራለሁ እንደ እግዚአብሔር ቃል፣ 11ኛ ሰዓት ላይ ያላችሁ ሰዎች፣ ሃሌሉያ፣ ለፈውስ 11ኛ ሰዓት፣ ለስራ 11ኛ ሰዓት ላይ ያላችሁ፣ እግዚአብሔር በታላቅ ምሕረቱ በቃሉ ኃይል ወደ እናንተ ይመጣል። እስቲ ተናገሩ፣ ይመጣል በሉ፣ ይመጣል በሉ፣ ይመጣል በሉ። ባዝናችሁ ባዝናችሁ፣ ደክማችሁ ደክማችሁ የሰለቻችሁ ሰዎች እግዚአብሔር በታላቅ ምሕረቱ በቃሉ ኃይል አሁን ወደ እናንተ መጥቷል። መጥቷል ነው ያልኩት። ኢየሱስ ለዘላለም ጌታ ነው። እስቲ ወደ እኔ መጥቷል በሉ። እግዚአብሔር በሉ፣ በታላቅ ምሕረቱ በቃሉ ኃይል ወደ እኔ መጥቷል በሉ። ካመናችሁ እንደ ቃላችሁ ይሆንላችኋል። ኢየሱስ ለዘላለም ጌታ ነው። ለዚህ ለስብከቴ ማብራሪያ ይሆነኛል ብዬ የያዝኩት ቃል ከእግዚአብሔር ቃል ክፍል ማቴዎስ 20 ከ1 ጀምሮና ትንቢተ ዮናስ ምዕራፍ 4 ከቁጥር 1 ያለውን እናያለን። ማቴዎስ 20 ከቁጥር 1 ያለውን በኢየሱስ ስም አነበዋለሁ። መንግሥተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤትን ሰው ትመስላለችና፣ ሰራተኞችን በቀን 1 ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም ወጥቶ ስራ የፈቱ ሌሎችን በአደባባይ ቆሞ አየ። እነዚያንም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም በ6ና በ9 ሰዓት ወጥቶ እንዲሁ አደረገ። በ11ኛው ሰዓት ወጥቶ ሌሎችን ቆሞ አገኘና ስራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ አላቸው። የሚቀጥረን ስላጣን ነው አሉት። እነርሱም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። በመሸም ጊዜ የወይኑ አትክልት ጌታ አዛዡን ሰራተኞችን ጥራና ከኋለኞች ጀምረህ እስከ ፊተኞች ድረስ ደሞዛቸውን ስጣቸው አለው። በ11ኛው ሰዓትም የገቡ መጥተው እያንዳንዳቸው 1 ዲናር ተቀበሉ። ፊተኞችም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበር። እነርሱም ደግሞ እያንዳንዳቸው 1 ዲናር ተቀበሉ። ተቀብለውም እነዚህ ኋለኞች አንድ ሰዓት ሰሩ፣ የቀኑን ድካም ትኩሳት ከተሸከምን ከእኛ ጋር አስተካከልካቸው ብለው በባለቤቱ ላይ አንጎራጎሩ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልኩም፣ በ1 ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንደ አንተ ልሰጠው እወዳለሁ። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይን ምቀኛ ናትን? እንዲሁ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸውና ይላል። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ቃል በብዙ ስፍራ ላይ መንግሥተ ሰማያት የሚለውን ቃል በተለያየ አይነት ምሳሌና መልክ ያቀርብልናል። ከነዚህ ምሳሌዎች መካከል በዚህ በማቴዎስ 20 ምዕራፍ 1 ላይ ያለው ሌላውን የመንግሥተ ሰማያት መልክ ይዞ የቀረበ ነው። ምን ይላል? መንግሥተ ሰማያት ለወይኑ እርሻ ማልዶ ሰራተኞችን ሊቀጥር ማልዶ የወጣን የወይን አትክልት ባለቤት ሰው ትመስላለች በሚል ይመስለዋል። ጌታ ኢየሱስ በብዛት ሲናገር በምሳሌ ነገሮችን የእግዚአብሔርን ቃል በምሳሌ እያደረገ ወደ እውነት ቃል ያስጠጋናል። ዛሬ ከዚህ ምሳሌ በስተጀርባ ካለ እውነት ጋር መገናኘት ይሆንልናል።
እስቲ ይሆንልኛል በሉ። ከዛስ ይሄ የወይን አትክልት ባለቤት ሰው ማለዳ ወጣና ሰራተኞችን ወደዛ እንዳስገባ ይናገራል። በመቀጠል ረፈድ አድርጎ በ3 ሰዓት ላይ ይላል ሰራተኞችን ወደዚህ ወደ ወይን አትክልቱ አስገባ ይላል። ቀጥሎ 6 ሰዓት 9 ሰዓት ላይ እንደገና ሌሎችን ሰራተኞችን ወደዚህ ወደ ወይን አትክልት አስገብቶ ሲያስጀምራቸው ስራ በተዋዋለው መሰረት ሲያሰማራቸው ያሳይና ቁጥር 6 ላይ በ11ኛው ሰዓት ወጥቶ ይላል ሌሎችን ቆሞ አገኘና ስራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ ብሎ ይጠይቃቸዋል። እስቲ 11ኛው ሰዓት በሉ። ኢየሱስ ጌታ ነው። እነዚህ ሰዎች ባዝነው ባዝነው ፈልገው ፈልገው አቅቷቸው ዝለው ወደ ማምሻ ሰዓት ላይ ቆመው አገኛቸው። ምን ሲያደርጉ? ስራ ፈተው። ስራ ፈታችሁ ስለምን ትቆማላችሁ በሚል ጥያቄ ይሄ የወይን አትክልት ባለቤት ሰው ወደ እነሱ ቀጥታ ይመጣል። ዛሬ ምን ዘግይቶባችኋል? ምን አዝሏችኋል? የትኛው step ጋር ደርሳችሁ ቆማችኋል? እነግራችኋለሁ፣ እንደ እግዚአብሔር ቃል ወደፊት የሚያስቀጥላችሁ የእግዚአብሔር ኃይል በእናንተ ላይ ይመጣል። ኢየሱስ ጌታ ነው። 11ኛው ሰዓት ላይ ዝለው ደክመው ለፍተው ተስፋ ቆርጠው ግራ ገብቷቸው ወደ ቆሙት ፈላጊ ወደ ሌላቸው በብዙ ወደ ተጨነቁ፣ ምናልባት አገልግሎት ሊሆን ይችላል፣ ምናልባት ስራ ሊሆን ይችላል፣ በእኛ ምናልባት ጤንነታችን ሊሆን ይችላል፣ ምናልባት ኑሯችን ሊሆን ይችላል። 11ኛው ሰዓት ላይ የደረሰው የቆምንበት ምዕራፍ ምንድን ነው ያቆማችሁ ብሎ ወደ እነዚህ 11ኛ ሰዓት ላይ ወደ ደረሱ ሰዎች ሲመለከትና በራሱ ፍቃድ ወደ እነሱ ሲመጣ እናያለን። ከዛ እነዚህንም 11ኛ ሰዓት ላይ የደረሱትን ሰዎች ወደዛ እርሻ ስራ ይመድባቸውና ስራ ሲጀምሩ ሲስተካከልላቸው ነገራቸው ሲቀጥል፣ እስቲ ነገሬ ይቀጥላል በሉ። ኢየሱስ ጌታ ነው። ነገራቸው ሲቀጥል፣ ህይወታቸው እንደገና ከቆመበት ሲቀጥል ያሳየናል። ታዲያ ምን ገረመሽ ብትሉ ራሱ የወይኑ አትክልት ባለቤት ሰው ወደ እነሱ ሄዶ የጠራቸውና ያሰማራቸው ሌሎች ፊተኞች በማለዳ የገቡ ራሱ በፈቃዱ ያሰማራቸው ሰራተኛ አድርጎ አምኖ ወይኑን የሰጣቸው እነዛ ፊተኞች የነዚህ የኋለኞቹ አመጣጥና ክፍያው ሳይስማማቸው ሲቀር እናያለን። በቀኑ መጨረሻ ስራቸውን ባበቁ ሰዓት አንድ ነገር ይናገራል። ይሄ የወይን አትክልት ባለቤት ሰው ለወይኑ ሰራተኞች አዛዥ አስገባልኝ፣ ከየት ጀምረህ? ከኋለኞች ጀምረህ እስከ ፊተኞች ድረስ አስተካክለህ ደሞዛቸውን ስጣቸው የሚል ትእዛዝ ያወጣል። ዛሬ ያንተ ህይወት እንዲቀጥል ትእዛዝ ከእግዚአብሔር ዘንድ ይወጣል። ኢየሱስ ጌታ ነው። ካቆምክበት ትቀጥላለህ። እስቲ ካቆምኩበት እቀጥላለሁ በሉ። ኢየሱስ ለዘላለም ጌታ ነው። ምናልባት ለፈውስ የረፈደባችሁ፣ ምናልባት ባዝናችሁ ተጨንቃችሁ ግራ ገብቷችሁ በቃ ከዚህ ምዕራፍ በኋላ መሻገር አልችልም ብላችሁ በቆማችሁበት እግዚአብሔር በምህረቱ ኃይል ወደ እናንተ ይመጣል። ኢየሱስ ጌታ ነው። ከዛስ ይሄ አዛዡ ከኋለኞች ጀምሮ ምን ማድረግ ጀመረ? መክፈል። በተባባሉት መሰረት ከኋለኞች ጀምሮ እስከ ፊተኞች ድረስ አንዳንድ ዲናር ከፈለ። ግን የፊተኞቹ ማንጎራጎር ጀመሩ። እንዴት አሉ? እኛ በማለዳ ገብተን የጠዋቱ ፀሐይ ብርድ፣ የቀኑ ፀሐይ ሲፈራረቅብን ውለን ደክመን ስንኮተኩት ስናጭድ ስናርም ውለን እንዴት እነዚህኞቹ ከኛ እኩል ይከፈላቸዋል በሚል ማጉረምረም ጀመሩ። እንዴት? ምን አይነት የስሌት፣ ምን አይነት ሂሳብ መጣ? ምን አይነት የአከፋፈል ስርዓት መጣ? እስቲ ለአንድ ሰው ብቻ ንገሩ፣ የምህረት ስሌት ነው በሉት። ኢየሱስ ጌታ ነው። የምህረት ስሌት ኋለኞችን ፊተኛ ያደርጋል። ኢየሱስ ጌታ ነው። ሃሌሉያ። ምን አይነት ሂሳብ መጣ አሉ። እኛ ከማለዳ ጀምሮ ፀሐዩ ብርዱ ሲፈራረቅብን፣ ስንኮተኩት፣ ስንነቅል፣ ስናርም ውለን እነዚህ ኋለኞች ከኛ ኋላ መጥተው እንዴት ከኛ እኩል ይከፈላቸዋል? ወይ የእነሱን ማሳነስ ያባት ወይ እኛን ትንሽ ከፍ ማድረግ ትክክል። እንዴት ከኛ እኩል? እግዚአብሔር ይለኛል አንድ ነገር፣ በማንጎራጎር ይላል ፊተኞች ኋለኛ ይሆናሉ። ሃሌሉያ። በምህረቱ ኃይል ግን ኋለኞች ፊተኞች ይሆናሉ ይላል። ሃሌሉያ። ምን አልኩኝ? በማንጎራጎር ፊተኞች ኋለኛ ይሆናሉ፣ በምህረቱ ኃይል ኋለኞች ፊተኞች ይሆናሉ አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ ከማንጎራጎር እንወጣና ሃሌሉያ በምህረቱ ኃይል ወደ መደገፍ እንገባለን። እሺ እገባለሁ በል፣ በምህረቱ እደገፋለሁ በል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ ሃሌሉያ። ምንድን ነው የሆነው? በማንጎራጎር። ለምን መሰላችሁ? እነዚህ ፊተኞች already ዋጋቸውን ተምነዋል። እኔ ይሄን ያህል ይገባኛል፣ ይሄን ያህል ሰርቻለሁ፣ እንዲህ ሆኛለሁ ብለው ወስነው ጨርሰዋል። ዛሬ እነግርሃለሁ፣ ዋጋህን ተምኖ እግዚአብሔር በምህረቱ ኃይል ወደ አንተ ይመጣል። አንተ በተመንከው ዋጋ ሳይሆን እግዚአብሔር ዋጋህን ተምኖ በምህረቱ ኃይል ወደ አንተ ይመጣል። ወደ ቤት ይመጣል። እስቲ ወደ እኔ ይመጣል በሉ። ወደ ቤቴ ይመጣል በሉ። ወደ ጤንነቴ ይመጣል በሉ። ወደ ስራ ይመጣል በሉ። ወደ አገልግሎቴ ይመጣል በሉ። ኢየሱስ ለዘላለም ጌታ ነው። በማንጎራጎር ፊተኞች ኋለኛ ይሆናሉ። በምህረቱ ኃይል ኋለኞች ፊተኛ ይሆናሉ። ኢየሱስ ለዘላለም ጌታ ነው። ይህንን ካጠናው በኋላ የእግዚአብሔር ቃል በማንጎራጎር ውስጥ ያለ የሚያንጎራጉር በእግዚአብሔር ምሕረት ያልረካን አንድ ሰው አሳየኝ። ትንቢተ ዮናስ ላይ አብረን እንመለከታለን። ትንቢተ ዮናስ መጽሐፍ በአራት ምዕራፎች ተከፋፍሎ የተሰጠን የእግዚአብሔር ቃል ነው። በምዕራፍ 1 ላይ የዮናስን አለመታዘዝ እንመለከታለን። ዮናስ ወደ ተባለበት ወደ ታላቂቷ ከተማ ወደ ነነዌ ሂድ የተባለውን ትቶ ከእግዚአብሔር ቃልና ሐሳብ ወጥቶ ወዳልተባለበት ተርሴስ ወደምትባል ስፍራ ሲያመራ ሲያቀና እናያለን። በምን ምክንያት? ባለመታዘዝ ምክንያት። በዚህ ባለመታዘዙ ምክንያት እግዚአብሔር እርሱ መሸሻ ያለው፣ መደበቂያ ያለው፣ መኮብለያ ያለው መርከብ በታላቅ አውሎ ንፋስ ያስጨንቀውና እነዚህ መርከበኞች ዮናስን የያዘው መርከብ ለመሄድ ወደፊት ለመራመድ ሲጨነቅና ግራ ሲገባቸው ምናልባት በዚህ በመርከብ ውስጥ ያለው ዕቃ ይሆን አላራምድ ያለን ሸክሙ ይሆን ብለው ያንን ሸክም ወደ ባህር ሲጥሉት መፍትሄ ይሆናል ብለው አንዱን አንዱን ሲነጋገሩና በጣም ሲጨነቁ ሲታወኩ እናያለን። በመቀጠል እንደገና ዕጣ ሲጣጣሉ ያ ዕጣ ዮናስ ላይ እንደደረሰ የእግዚአብሔር ቃል ይናገራል። ምዕራፍ 2 ላይ ዮናስን እግዚአብሔር ዮናስን የሚውጥ አሳ እንዳዘጋጀና ዮናስ በአሳ ነባሪ ሆድ ውስጥ እንደተዋጠ። ዛሬ በምን ተውጠናል? ባለመታዘዝ ጠንቅ፣ ምናልባት በሽታ፣ ምናልባት ችግር፣ ምናልባት ድህነት ውስጥ ነው ያለነው? ዋናው ቁም ነገር ያለንበት ነገር አይደለም። ባለንበት በዚህ ሁኔታችን ማንን እያሰብን ነው? ማንን እያየን ነው? ማንን እየተመለከትን ነው? የመጣብን ችግር ይዞን ሊጠፋ ይሆን? የመጣብን መከራ፣ የመጣብን ጭንቀት፣ የመጣብን ግራ መጋባት ይዞን እንዲጠፋ እራሳችንን ጥለን የእግዚአብሔርን ፊት መፈለግ አቅቶን ዝም ብለን ቁጭ ብለን ይሆን? እግዚአብሔር አንድ ነገር ይፈልጋል ከኔ ከናንተ ፊቱን እንድንፈልግ። ዮናስ በተዋጠበት አንድ ቀን እኮ አይደለም ወይ ደግሞ ትንሽ መከራ አይደለም። እስቲ አሳ ነባሪ ሆድ ውስጥ ተውጦ ማን ሊተርፍ ይችላል? የተዋጠበት መከራ ከባድና የማይወጡበት ነው። ባጭሩ ምናልባት እኮ አሁን ያለበት መከራ፣ አሁን ያለበት ጭንቀት የማትወጣውና የማትችለው የማትቋቋመው ሆኖብህ ሊሆን ይችላል። ነገር ግን እጠይቅሃለሁ፣ ማንን እያሰብክ ነው? ዮናስ ባለመታዘዝ ጠንቅ እነዛ መርከበኞች እኛ ከደሙ ንጹሕ ነን ጌታ ሆይ ብለው እሱን በባህር ውስጥ ሲወረውሩት ባህር ውስጥ ስለሆነ ከእግዚአብሔር ዓይን መኮብለል አልቻለም። ማን ይችላል? ከእግዚአብሔር ፊት መኮብለል የሚችል ማን ነው? መሸሽ የሚችል ማን ነው? ማምለጥ የሚችል ማን ነው? ከእግዚአብሔር ፊት መደበቅ የሚችል ማን ነው? በዛ በተዋጠበት ነገር ውስጥ ሆኖ ግን ዮናስ አንድ ነገር አሰበ። እስቲ አንድ ነገር አስባለሁ በሉ እስቲ። ኢየሱስ ጌታ ነው። በመከራዬ ሳለሁ አለ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እሱም ሰማኝ አለ። ወደ ማን አሰበ? ወደ እግዚአብሔር። በጨለማ በጥልቅ በባህር ፈሳሾች ከበውት እንኳን አንድ ነገር ማሰብ ቻለ። ዛሬ ለማምለጥ ምክንያት የሚሆን አዳኝህን ማሰብ ስትጀምር ነው። የመከራውን ብዛት፣ የችግርህን ጥልቀት፣ ያለህበትን ሁኔታ ሳይሆን አዳኝህን እግዚአብሔርን ደህንነት ከእርሱ ዘንድ ብቻ እንደሆነ መመስከር ስትጀምር ማምለጥ ትጀምራለህ። እስቲ ማምለጥ እጀምራለሁ በሉ። ደህንነት ከእግዚአብሔር ዘንድ ነው በሉ እስቲ። ይሄንን መሰከረ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት አለ። ደህንነት ከእግዚአብሔር ዘንድ ነው ብሎ መሰከረ። ይሄ ነበር የሚፈለገው ለካ። እውነት በዚህ አቋሙ ዮናስ ከጸና ደህንነት ከእግዚአብሔር ዘንድ ነው ብሎ በተናገረበት በዛችው መቅጽበት እግዚአብሔር ያንን አሳ ነባሪ አዘዘውና በየብስ ላይ ተተፋ። ዛሬ መታዘዝ የምትጀምር ከሆነ እግዚአብሔር ችግርህን ያዘዋል። እስቲ ያዘዋል በሉ። ያዘዋል፣ ያዘዋል። ምንም ጥርጥር የለውም። እግዚአብሔር መከራችንን ያዘዋል። ምን ስንል? እኛ መታዘዝ ስንጀምር፣ በተዋጥንበት ነገር ሆነን ማጉረምረም ማንጎራጎር ሳይሆን እነዛ ፊተኞች ራሱ በምህረቱ ኃይል ወደ እነሱ ሄዶ ጠርቶ ያንን የወይን አትክልት ይሰሩ ዘንድ አምኖ በለቀቃቸው ደሞዛቸውን ተከራካሪ ሆኑ። የሌላውን ማየት ጀመሩ። የተጠሩበትን ሁኔታ ሳያዩ፣ የተጠሩበትን ምህረት ሳያዩ፣ የተጠሩበትን የምህረት ልክ ሳያስተውሉ እንዴት አሉ፣ እንዴት አሉ። ዮናስም እንደዚሁ ነው የሆነው። የጠራውን እግዚአብሔርን ትቶ ስለ ራሱ ስምና ክብር የእግዚአብሔርን ምክንያት ስላወቀ የእግዚአብሔርን ቸርነት፣ የእግዚአብሔርን አዳኝነት፣ የእግዚአብሔርን ምሕረት አስቀድሞ ስላወቀ አልሄድም በሚል ራሱን ከእግዚአብሔር ሊያሸሽ ሲነሳሳ እናያለን። ነገር ግን ከእግዚአብሔር መደበቅ አይቻልም። እግዚአብሔር ምን ይፈልጋል? እንድንታዘዝ፣ እንድናደርግ፣ ከእግዚአብሔር አቋም ጋር ከእግዚአብሔር ሐሳብ ጋር እንድንራመድ እግዚአብሔር ይፈልጋል።
ይህንን በተናገረበት ሰዓት እግዚአብሔር አሳ ነባሪውን ምን አለው? አዘዘው። ይችላል በሉ እስቲ። አሳ ነባሪው መዋጥ የሚችለው ዮናስን ነው እንጂ፣ ማስፈራራት የሚችለው ዮናስን ነው እንጂ እግዚአብሔርን አይደለም። ያንተ ችግር ማስፈራራት የሚችለው አንተን ነው እንጂ እግዚአብሔርን አይደለም። አንተን ሊያስፈራራ ይችላል፣ እኔን ሊያስፈራራ ይችላል፣ ግን እግዚአብሔርን ማስፈራራት አይችልም፣ አይችልም። ስለዚህ አሳ ነባሪውን ቅድምም ታዞ ነው የዋጠው። ልንገርህ፣ ታዞ ነው ይሄ አሁን ያለብህ ነገር ያለው። ሲታዘዝ ደግሞ ስፍራውን ይለቃል። እስቲ ሲታዘዝ ይለቃል በሉ። ሲታዘዝ ይለቃል በሉ። ሲታዘዝ ይለቃል በሉ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ከዛስ ወደ ተነሳ ወደ ተባለው ወደ እግዚአብሔር ሐሳብ ተመልሶ ለዚች ለታላቅ ከተማ፣ ለታላቂቱ ከተማ ለነነዌ ሄዶ አዋጁን ሲናገር ምዕራፍ 3 ላይ የእግዚአብሔር ቃል ይናገራል። ነነዌ ምን የወጣባት ከተማ ነች? አዋጅ የወጣባት ከተማ ነች። ነነዌ በ3 ቀን ውስጥ ትገለበጣለች። አጭርና ግልጽ፣ ትጠፋለች። ለምን? እግዚአብሔር ይህንን ብሏል። እግዚአብሔር ይህንን ተናግሯል። ልትጠፋ ግድ ነው። የነነዌ ከተማ መስማት አለበት፣ ማወቅ አለበት። ይህንን ሐሳብ ነበር ዮናስ መጀመሪያም ተናገር የተባለው። አሁንም በፈቃዱ ሳይሆን በእግዚአብሔር ኃይል ይህቺ ከተማ እንድትሰማ የተደረገው። አንድ መረዳት በውስጥ የገባብኝ፣ እግዚአብሔር እንድንሰማ ከፈለገ ይቅር ሊለን ይፈልጋል ማለት ነው። እግዚአብሔር እንድንታዘዝ ከፈለገ ይቅር ሊለን ይፈልጋል ማለት ነው። ወገኖቼ፣ የእግዚአብሔርን ድምፅ መስማት ቀላል ነገር አይደለም። የእግዚአብሔርን ሐሳብ ማወቅ ቀላል ነገር አይደለም። እግዚአብሔር ሊሰራ ያሰበውን ያቀደውን ዓላማውን ማወቅ ቀላል ነገር አይደለም። ይህንን ነው ወስዶ አዋጅ የተናገረው። ምን ትሆናለች? ትገለበጣለች። በጣም የሚያስደስተው ግን እነዚህ ሰዎች ሰምተው እንደ ቀልድ አላዩትም። እስቲ እንደ ቀልድ አላየውም በሉ። እንደ ቀልድ አላዩትም። ምንድን ነው ያደረጉት? ይልቁንም እግዚአብሔርን አመኑ፣ አመኑት። በቃ አዎ ከተማችን ልትጠፋ ነው፣ እንግዲህ እሱ እንደፈለገ አድርገን ብለው እጅ እግራቸውን አጣጥፈው አልተቀመጡም፣ አላረጉትም። ምን አረጉ? እግዚአብሔርን አመኑ። ዛሬ ስንቶቻችን እግዚአብሔር እየተናገረ ላለው ነገር እግዚአብሔርን አምነናል? ስንቶቻችን ገብቶናል? እግዚአብሔር ሊሰራ የወደደው፣ እግዚአብሔር ሊያደርግ ያቀደው፣ እግዚአብሔር ሊፈጽም የፈለገውን ሐሳብ ስንሰማ ስንቶቻችን እንደ እግዚአብሔር ቃል ተቀብለነዋል? በእውነት አምነን ከሆነ ዛሬም እግዚአብሔር ምሕረቱ ብዙ ነው። ሃሌሉያ! እስቲ አምናለሁ በሉ፣ አምናለሁ በሉ፣ እንደ እግዚአብሔር ቃል በሉ፣ አምናለሁ። ኢየሱስ ጌታ ነው። አመኑ። ከዛስ ከሕፃን እስከ አዋቂ ይላል፣ እንስሶች ሳይቀሩ ምግብ ቆመ። ንጉሱ ከክብሩ ወረደ፣ ማቅ ለበሰ፣ የእግዚአብሔርን ፊት ፈለገ። እንስሶች ምግብ ተከለከሉ። ምክንያቱስ እንዲጮሁ ነው። የራበው ይጮሃል፣ ያስባል፣ ወደ እግዚአብሔር ማሰብ ይጀምራል። ከዛስ ማንም ሰው ምንም አይነት ነገር እስከማይኖር ድረስ ወደ እግዚአብሔር ፊታቸውን አቀኑ። እንደ እግዚአብሔር ቃል አመኑ፣ ተቀበሉ፣ ጮሁ።
ንጉሱ ማቅ ለበሰ ይላል፣ አመድ ለበሰ። ከዛስ እግዚአብሔር ሊያደርግ ካለው ክፉ ነገር ተጸጸተ ይላል። ኢየሱስ ጌታ ነው። አምላካችን እንዲህ አይነት ነው። እኛ በትክክል ከተመለስን፣ እኛ የሚመጣውን ድምፅ እንደ እግዚአብሔር ቃል ከሰማን፣ ካመንን እግዚአብሔር የማይመለስበት ምንም ምክንያት የለውም። ምክንያቱም እርሱ ምንድን ነው? ቸር፣ ይቅር ባይ፣ መሐሪ፣ ታጋሽ። ውሁ! ሃሌሉያ ሃሌሉያ። እንዲህ አይነት ነው አምላካችን። ግን የእርሱ መመለስ ዮናስን አሁንም አላስደሰተውም። ከሞት ከህይወት ሞት ይሻለኛል ብሎ ረግጦ እስኪናገር ድረስ ይሻለኛል ይሄንን ጉድ ከምሰማ፣ ትላንትና በነነዌ ከተማ በሕዝቡ ፊት ቆሜ ነነዌ በ3 ቀን ትገለበጣለች ብዬ አውጄ ዛሬ አንተ ተጸጽተህ ከዚህ ክፋት ስራ ተመልሰህ ከማይ ከዚህ ህይወት ሞት ይሻለኛል ብሎ ሞቱን ሲመኝ ምዕራፍ 4 ላይ ቁጥር 1 ላይ ይህም ዮናስን ከቶ ደስ አላሰኘውም። እርሱም ተቆጣ፣ ወደ እግዚአብሔር ጸለየና አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸር፣ ይቅር ባይ፣ ታጋሽ፣ ምሕረት የበዛ፣ ከክፉ ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና አውቄያለሁ። ለዚህም ነው ገና በሀገሬ ሳለሁ አልሄድም ያልኩት። ምክንያቱም አንተ ህዝቡ ከተመለሰ የምትመለስ፣ ይቅር የምትል፣ ቸር፣ ታጋሽ፣ ምሕረት የበዛ አምላክ እንደሆንክ አውቄ ነበር። ለዚህ ነው ማልሄደው፣ ለዚህ ነው አልሄድም ያልኩት። እንደውም አለ ቁጥር 3 ላይ አቤቱ ከህይወት ሞት ይሻለኛልና እባክህ ነፍሴን ከእኔ ውሰድ አለው ይላል። አንተ ህዝቡን ስትምር፣ አንተ ህዝቡን ይቅር ስትል፣ በእንደዛ አይነት ቁጣ በአስፈሪ ሞገስህ ወጥተህ አሁን ተመልሰህ ይቅር ብያለሁ ስትል ስትጸጸት ከማይ ከዚህ ህይወት ለእኔ ሞት ይሻለኛል፣ ይሄንን ማየት አልፈልግም ይልና እንደውም ከበስተ ምስራቅ በኩል ይላል ከከተማ ወጣ ብሎ ዳስ ለራሱ ሰርቶ ከፍ ያለ ስፍራ ላይ ቁጭ ብሎ እግዚአብሔር በከተማዋ ላይ የሚያመጣውን ክፉ ነገር መጨረሻዋን የዚችን ከተማ እዚህ ጋር ሆናለሁ ብሎ ሆኛ አለሁ ብሎ ራሱን በዛ ስፍራ ላይ ሲያመቻች እናየዋለን። ራሱን በዛ ስፍራ ላይ ያመቻቻል። የከተማዋ መጨረሻ ካሁን አሁን እሳት ነው መጥቶ የሚበላት፣ እንዲህ ነው የሚያደርጋት፣ ይሄን ነው የሚሆነው ብሎ በዛ ሲጠባበቅ እግዚአብሔር ደግሞ ቸር ነውና፣ ለሱም እኮ ቸር ነው፣ ቸር ነውና ምን አረገለት ይላል? የቅል ተክል አዘጋጀለትና በእሷ ቅርንጫፍ እየተደሰተ፣ በእሷ ጥላ እየተደሰተ መጨረሻዋን ይጠባበቃል። ልንገርህ ዛሬ አንተ ከተመለስክ መጨረሻ ምሕረት ነው። ኢየሱስ ጌታ ነው። እስቲ መጨረሻ የእግዚአብሔር ምሕረት ነው በሉ። ሃሌሉያ። ከታዘዝን እግዚአብሔር ይምረናል። ለምን? ቸር ስለሆነ። ከዛስ እግዚአብሔር የእሱን ደስታ ተመለከተበት፣ አየበትና በአንድ ሌሊት ትል አዘዘለት፣ ያቺን የቅል ተክል በልታ የምታደርቅ። ልክ ሲነጋ ሲያይ ያቺ ጥላ የምትሰጠው፣ የምታበርደው፣ ከፀሐዩ ከሐሩሩ የምታሳርፈው የለችም በስፍራዋ። ከዛ ዮናስ እንደለመደው ማንጎራጎር ጀመረ። ከህይወት ሞት ይሻለኛል አለ።
ባነብላችሁ ይሻላል መሰለኝ። ቁጥር 9 ላይ ያለው እግዚአብሔር ዮናስን በውኑ ስለዚህች ቅል ትቆጣ ዘንድ ይገባሃልን? አለው። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት፣ ላላሳደግክባት፣ በአንድ ሌሊት ለበቀለች፣ በአንድ ሌሊትም ለደረቀች ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቷ ከተማ ለነነዌ አላዝንምን አለው። እስቲ እግዚአብሔር ያዝንልኛል በሉ። ርዕሴን ከዚህ ጋር ነው ያገኘሁት። ይገርማችኋል። እግዚአብሔር ምን ይላል? ያዝናል። እግዚአብሔር ምን ይላል? ይራራል። አንተ ላልተከልክባት ደግሞ በአንድ ሌሊት ለበቀለች ላደገች ላልደከምክባት ለዚች ቅልህ ምን ሆንክ? እንደዚህ አረርክ፣ ሞትህን ተመኘህ። እኔ ስለዚህ ሕዝብ አላዝንም፣ አራራም፣ ግድ አይለኝም ወይ? በእውነት አንድ ነገር ነግራችኋለሁ። እግዚአብሔር ያዝንልናል፣ ደግሞም ይራራልናል። እስቲ እግዚአብሔር ያዝንልኛል በሉ፣ ደግሞም ይራራልኛል በሉ። ኢየሱስ ጌታ ነው። ቅድም ማቴዎስ ላይ ስናነብ እነዛ ፊተኞች ጥሪያቸውን ሳያዩ ሳይሆን ያዩት ደሞዛቸውን ነው። ጥሪ ይበልጣል? የተጠራህበት ምህረት ይበልጣል ወይስ ደሞዝ ይበልጣል? ምህረት ይበልጣል። እስቲ ምህረት ይበልጣል በሉ። ምህረት ይበልጣል በሉ። መጠራት ይበልጣል በሉ። ኢየሱስ ጌታ ነው። እግዚአብሔር ይምረናል፣ ደግሞም ይራራልናል። እስቲ ይራራልኛል በሉ፣ ያዝንልኛል በሉ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ይለኛል ከማንጎራጎር ውጡ ይላል ጌታ። ሃሌሉያ! ዛሬ ከማንጎራጎር ወጥተው ወደ ምስጋና የሚገቡ ሰዎች የእግዚአብሔር ምሕረት ወደ እናንተ መጥቷል። ሃሌሉያ! የእግዚአብሔር ምሕረት ወደ እናንተ መጥቷል። ለእግዚአብሔር ክብር ትሰጣላችሁ። ኢየሱስ ለዘላለም ጌታ ነው።